ወይ ክርስቲያን አልሆነች ወይ ሙስሊም አልሆነች፣ የቱም ላይ የለችም። ገንዘብ ኖሮት አእምሮ የሌለው ሰው አጋጥሟችሁ ያውቃል? አትጸልይም፣ አትሰግድም፣ የትኛውም የእምነት መስመር ውስጥ የለችም። በገንዘቡ ብቻ የሚያስብ፣ በገንዘቡ ብቻ የሚመካ፣ ስለሌላው ግድ የሌለው፣ እንዴት ነው ሀብታም የምሆነው? እንዴት ነው ሌሎቹን ልበልጥ የምችለው? ክብረ ንጽህናዋን ለዛ ሰው ነው የሰጠችው። እኔ እንደውም አሳልፋ ለመንፈሱ ነው የሰጠችው ነው የምለው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ወደ ቻናሌ ተከታታዮች እንደምናላችሁ፣ እግዚአብሔር ይመስገን እኔ ደህና ነኝ። ያው ዛሬም በእግዚአብሔር ፍቃድ ተገናኝተናል። ዛሬም እንግዲህ ከአድማጭ ተመልካች የደረሰኝን ታሪክ ነው ለእናንተ መልሼ የማቀርበው። የዛሬ ባለታሪካችን ሀብታም ለመሆን ዝነኛ ለመሆን ስል የሄድኩበት ርቀት የወሰድኩት እርምጃ ሕይወቴን ሁሉ አመስቃቅሎታል ትለናለች። ስለዚህ የኔን መንገድ ለመከተል ያሰቡ ወይም ደግሞ የተከተሉ አሁንም እዛ ውስጥ ያሉ ይውጡ። ይሄ ለሌሎችም ትምህርት ይሆናልና የነገርኩህን ሳትጨምር ሳትቀንስ ለአድማጭ ተመልካች አድርስልኝ ብላኛለች ባለታሪኬ፣ አደርሳለሁ። እንግዲህ ይህች ልጅ ተወልዳ ያደገችው እዚሁ መዲናችን አዲስ አበባ ውስጥ ነው። የተማረችውም አጋጣሚ የሆነ የተማርኩበት ትምህርት ቤት ነው፣ ኮልፌ አጠቃላይ elementary ቢተወደድ እንደተማረች ነው የነገረችኝ። እና ከልጅነቷ ጀምሮ እንግዲህ ምናልባት ከሌላው ቤተሰብ ስለመጣችም ሊሆን ይችላል እንደዛ ነው ያለችኝ። ቤተሰብ ውስጥ የኢኮኖሚ አቅማቸው ዝቅተኛ ቢሆንም ቤተሰብ ውስጥ እንግዲህ እናትና አባት 10 ልጆችን ነው የወለዱት። ስለዚህ እንዴት ትኖር እንደነበር አሁንም ድረስ ታስታውሰዋለች። እና ቤተሰቧን ከእንደዚህ አይነት የድህነት ማጥ ውስጥ ለማውጣት የወሰደችው እርምጃ ነው እንግዲህ ህይወቷን ያመሰቃቀለው። ይቺ ልጅ በአባቷ ክርስቲያን ነች፣ በእናቷ ሙስሊም ነች። እና ወላጆቿ ተፋቅረው እንደተጋቡ ነው የነገረችኝ። ግን ያው ከተለያየ እምነት ስለመጡ ያለውንም ተጽዕኖ የሚመጣውንም ተጽዕኖ መገመት አይከብዳችሁም። ስለዚህ ከዛ ቤተሰብ የተወለዱ ልጆች ወይ የዛኛውን እምነት አጥብቀው አልያዙም ወይ ይሄኛውን እምነት አጥብቀው አልያዙም፣ መሀል ላይ ተንጠልጥለው ነው የቀሩት። ስለዚህ እምነታቸው ላይ ጥብቅ የነበሩ አልነበሩም። ሁለቱም የእምነት አስተምህሮች ወይም ደግሞ ሁለቱም እምነቶች የሚያዙትን ሃይማኖታዊ ትዕዛዝ በሚያከብሩም አልነበሩም። ወይ ከዛኛው አልሆኑም ወይ ከዚህኛው አልሆኑም እንደነገረችኝ ማለት ነው። እና የእሷ ግን የሁል ጊዜ ህልሟ ምንድን ነበረ? ቤተሰቦቼን እንዴት ነው ከችግር የማላቅቀው? እናትና አባቴን እንዴት ነው ከድህነት የማወጣው? ወላጆች ወንድምና እህቶቼን እንዴት ነው የተሻለ ቦታ ላይ የማደርሰው? ይህንን ያለችው ለምንድን ነው? የመጀመሪያ ልጅ እሷ ስለሆነች ማለት ነው። እንግዲህ 10 ወንድምና እህት ያሉበት ቤት ውስጥ እስከ እናትና አባት 12 ቤተሰብ ማለት ነው። የሚገርም አንዳንድ ጊዜ የሚላስ የሚቀመስ ሁሉ የምናጣበት ጊዜ ነበር እና ይሄ በጣም ምርር አድርጎኝ ስለነበረ የፈለገ ነገር ይሁን በዚህም በዛም ብዬ ሀብታም መሆንን እመኝ ነበረ። በውበትም ከሚመሰከርላቸው ወጣት ሴቶች መካከል አንደኛዋ ስለነበርኩ፣ ነገር ግን ድህነቴ ደግሞ ከፈለኳቸው ሰዎች ጋር ግን እንደሱ አባባል enjoy እንዳላደርግ እንቅፋት ሆኖብኝ ስለነበረ by any means plus ጓደኞቿም የእድሜ አቻ ጓደኞቿ ያሳደሩባት ተጽዕኖ ነበረ። በልጅነቷ ውበቷን እያነሱ ድህነቷን ግን መዝራዎች አድርገውባት ነበር እና ይሄ ውስጧን አቁስሎታል። ብዙ ጊዜ እንግዲህ ሰዎች የህይወት መስመራቸውን የሚቀይሩት ወደውና ፈቅደው አይደለም። አካባቢው በሚያደርስባቸው ተጽዕኖ መንገድ የሚስቱ ወንዶችም ሴቶችም እንዳሉ ይታወቃል። እና ይቺ ልጅ ውብ ነች፣ ግን ድሃ ነች። ያንን የሚያውቁ የቅርብ ሰዎቿ፣ የትምህርት ቤት ጓደኞቿ፣ ጎረቤቶቿ mood ይይዙባት ስለነበረ ሀብታም ሆና የምትፈልገውን አይነት ወንድ አግኝታ እነሱን በማሸነፍ ስነልቦና ድል ማድረግ ነበር የምትፈልገው እና ሞከረች ብዙ ነገር አልተሳካም። ትምህርቷን እየተማረች የተለያዩ የቀን ስራዎችን ለመስራት ሞከረች። ማስቲካ ለመሸጥ ሞከረች። ድንች ቀቅላ ለመሸጥ ሞከረች። ጥሩ ነው። የሰው ልጅ ራሱን ለማሸነፍ ቤተሰቡን ለመርዳት የትኛውንም አይነት ስራ ቢሰራ ሊመሰገን እንጂ ሊወቀስ አይገባውም። ነገር ግን አጠገቧ የነበሩ ጓደኞቿ ይህን የመሰለ ውበት ይዘሽ እንዴት ድንች ትሸጫለሽ? ይህን የመሰለ ውበት ይዘሽ እንዴት ቆሎ ታዞሪያለሽ? ይሏት እንደነበረ ታስታውሳለች። እና ይሄ ያሳደረባት ስነልቦናዊ ተጽዕኖ ሌላ መስመር፣ ሌላ አቅጣጫ እንድትፈልግ አስገደዳት እና እንዴት ነው ሀብታም የምሆነው? እንዴት ነው ሌሎችን ልበልጥ የምችለው? እንዴት ነው ድሃ ነች ሲሉኝ የነበሩ ጓደኞቼን ሀብታም ሆኜ ጢቢ ጢቢ ልጫወትባቸው የምችለው? ይሄ ትክክለኛ አመለካከት ነው ብዬ አላምንም። እንግዲህ አንድ ሰው ሀብታም የሚሆነው፣ አንድ ሰው ህይወቱን የሚያሻሽለው ሌሎች ላይ ጢቢ ጢቢ ሊጫወት አይደለም። ያንን በንግግራችን መሃል ተነጋግረን ነበር። ግን የዛን ጊዜ የሚታየኝ እሱ ብቻ ነበር ነው ያለችው። ምክንያቱም በጣም ያበሽቁኝ ስለነበረ፣ በጣም በበታችነት ስሜት ይመለከቱኝ ስለነበረ ብቀላ ነው የምፈልገው ነው ያለችው። ሁሉንም አቅጣጫ ሞከረች፣ አልተሳካላትም። ድንችም ሸጣ፣ ቆሎም አዙራ፣ የሚገርምህ ከትምህርት ቤት ስመለስ ይሄ በፔርሞዝ ሻይና ቡናም ይዤ በየቦታው በተለይ ይሄ ንግድ ያለበት ቦታ ላይ ዞር ነበር። እንደዛም ሆኖ ማስበው ደረጃ ላይ ደርስ አልቻልኩም አለች። ከዛ አንድ ጓደኛዬ፣ በጣም የምቀርባት ጓደኛዬ ምን አለችኝ? አንድ ክፍለ ሀገር አውቶቡስ ተራ የሚሰራ ሀብታም ሰውዬ አውቃለሁ እና ሲወራ ሰምቻለሁ። እሱ ሰውዬ ሀብታም የሆነው በዚህ በዚህ ምክንያት ነው ትልና ትነግራታለች። እች ልጅ ልቧ ቆመ። ያ ሰውዬ ሀብታም የሆነው ብላ የነገራቻትን መንገድ ልትሞክረው አሰበች። በዚህም በዛም ማለት ሰው ፈለገች ምናምን። Anyway ወደ ጠንቋይ ቤት ለመሄድ ተዘጋጀች። እዚህ ጋር ነው እንግዲህ ገመድ ወይም ፍሬን መያዝ ያለብን ብዬ ነው የማስበው። በምንም አይነት ተአምር፣ ደግሜ ነግራችኋለሁ፣ በምንም አይነት ተአምር በዚህ አይነት መንገድ የመጣ ሀብትና ንብረት ቋሚነት የለውም። በዚህ አይነት መንገድ የመጣ ሀብት ንብረት መጨረሻው ሀብቱ ብቻ አይደለም፣ የእናንተ መጥፊያ ነው የሚሆነው። ትዳራችሁ አይባረክም፣ ልጆቻችሁ አይባረኩም፣ ንብረታችሁ አይባረክም። Even እናንተ ራሳችሁ ምንም ነገራችሁ አይባረክም። አሁን የተለመደው የፉክክር ፋሽን ግን እሱ ነው። በተለይ በወጣትነት እድሜ ያሉ ልጆች አላቅም፣ በተለይ የሆነ area ላይ እንደው አቋራጭ መንገድ ይሁንና እነሱ የሚፈልጉትን ያህል ገንዘብ፣ የሚፈልጉትን ያህል መኪና፣ የሚፈልጉትን ያህል ቤት ያገኙ እንጂ ምንም ይሁን ምን ለነፍሳቸው ግድ የማይሰጣቸው በርካታ ወጣቶችን እየተመለከትን ነው። እና እቺ ልጅ በሰው በሰው አንድ ጠንቋይ ቤት ትሄዳለች። ነግሬያችኋለሁ። ውብ ነች፣ ቆንጆ ነች። ከድህነቷ ውጪ ምንም አይወጣላትም። ድህነት ደግሞ ምንም አይደለም እኮ፣ ድህነት የሚተላለፍ ነገር አይደለም፣ የሚተላለፍ በሽታ አይደለም። የሰው ልጅ ጠንክሮ ከሰራ ድህነቱን ማስወገድ ይችላል። የሰው ልጅ ዓላማና ራዕይ ኖሮት እግዚአብሔርን ተደግፎ በትክክለኛው መንገድ ከጣረ ያሰበበት ቦታ ላይ ይደርሳል። እኔ እንደዛ ነው የማምነው። እና ያንን መንገድ ትቶ በተቃራኒው መንገድ ሄደ። ግን ለጊዜው ያገኘ፣ ለጊዜው የጎላ፣ ለጊዜው የደመቀ መስሎ ቢታየውም በኋላ ላይ ግን እንደ ማለዳ ጤዛ መርገፉ አይቀርም፣ እንደ ጉም መትነኑ አይቀርም። በእርግጠኝነት መናገር ይቻላል ይሄንን። እና እች ልጅ እዛ ሄደች። አጋጣሚ ሆኖ አዲስ ዓለም የሚባል ቦታ ነው ሄደችው ሲባል ነው የምሰማው እንጂ exact ቦታውን አላውቀውም። አዲስ ዓለም የሚባል ቦታ ትሄድና ከአንድ በጣም ታዋቂ ከሆነ ጠንቋይ ጋር ያገናኘዋታል። የሚገርመው ደግሞ ጠንቋዩ በወጣትነት እድሜ ውስጥ ያለ ጠንቋይ ነበረ እና ሲያያት ይወዳታል። እና ምንድን ነው ያለው? የመጀመሪያ ቀን ወደ ትክክለኛው ቦታ ላይ መተሻል፣ ጌታዬ እንዳንቺ አይነት ሰው ወደ እኔ ጋር ሊመጣ እንደሚችል ነግሮኝ ነው። እንግዲህ ጌታ የሚለው እሱ ያረፈበትን መንፈስ ነው፣ ያረፈበትን ሰይጣን ነው፣ ያረፈበትን አጋንንት ነው። እና እውነት መሰላት፣ ደነገጠች። አንዳንድ ነገሮችን ስለ እሷ ነገራት፣ አመነችው። ስለዚህ ምንድን ነው ያለችው? ዛሬ አትሄጂም፣ ዛሬ እዚሁ የሆኑ ጎጆዎች አሉ አለች ግቢ ውስጥ። አንደኛ ጎጆ ታድሪና ነገ ውሳኔ ይሰጥሻል ተባለች። አደረች። ይዛት ከሄደችው ጓደኛዋ ጋር። በነጋታው ጓደኛዋ ተመልሳ፣ እሷ ግን እሱ ላይ ያለው መንፈስ ስለወደዳት እዛ ቤት እንደታጨች፣ ካዳሚ እንድትሆን እንደተመረጠች ነው የነገራት። ቅር አላላትም፣ ቅር አላላትም። የሰውየው ቡና አፍሊ፣ የሰውየው ካዳሚ ሆና እዛው ቁጭ አለች። እች ልጅ በዛን ሰዓት ላይ ጓደኛ አልነበራትም። ፍላጎትም ቢኖራት ነግሬያችኋለሁ። Plus ጓደኞቿና አካባቢ ባሳደረባት ተጽዕኖ ወንዶች የምር እንኳን ቢያፈቅሯት ያፈቀሯት አይመስላትም ነበረ። ድህነቷ ጥላ ሆኖባት ነበረ እና ያ psychologically እንግዲህ problem ኡ ሊያሳድር የሚችለውን ተጽዕኖ በእሷ እድሜ ያሉ ወጣቶች የሚያስቡት ነው። በእንደሷ አይነት እድሜ ያሉ ልጆች ላይ የሚደርስም ስነ ልቦናዊ ጫና አለው። ይሄ ምንም የሚያነጋግር ነገር አይደለም እና ያንን በጸጋ ተቀበለች። ወላጆቿ ትምህርቷን ታቋርጥ ምን ትሁን ምን ትሁን ከነሱ ይልቅ እሷ ነበረች power የነበራት። አንደኛ የመጀመሪያ ልጅ ነች። ሁለተኛ ወላጆቿ ከቃላት በላይ በሆነ ድህነት ውስጥ ስለነበረ ይኖሩ የነበሩት ልጃቸው ምንም ሆና ምንም ያንን ቤተሰብ ይሁን አንድ እርምጃ እንኳን እንድታራምደው ነበር የሚፈልጉት። ብዙ ጊዜ አይታችሁ ከሆነ እዚህ በጣም በዝቅተኛ የኑሮ ደረጃ ውስጥ ያሉ ወላጆች በተለይ ደግሞ እድሜያቸው ከገፋ በልጆቻቸው ተጽዕኖ ስር ነው የሚወድቁት። ስለዚህ ልጆቻቸውን ያሏቸውን ነገር ነው የሚሰሙት እንጂ እነሱ በልጆቻቸው ላይ ተጽዕኖ አሳድረው ልጆቻቸውን እነሱ መምራት አይችሉም። ምክንያቱም ድህነት ጫና ስለሚፈጥርባቸው እና ይህችም ልጅ እንግዲህ ከሌሎቹ ከበታቾቿም ፈጣን ስለነበረች ተስፋም ደግሞ ቤተሰቡ ያለው በእሷ ላይ ስለነበረ ያንን እርምጃ ስትወስድ ምንም አላሏትም። እሷ እንዳለችው እሷ እንደነገረችኝ እና አንድ ሳምንት ያህል በዛ አይነት ያህል እንደቆየች ሳምንት ላይ ምንድን ነው ያላት ያ ወጣት ጠንቋይ፣ መንፈሱ ወዶሻል፣ መንፈሱ በጣም ወዶሻል። ስለዚህ እኔ ላይ ያለውን መንፈስ ወደ አንቺ ላይ አጋብቼ ወይም አዋርሼ ያንቺን የእድል መንገድ ለማቅናት ከኔ ጋር ማደር አለብሽ ነው ያላት። ልጅ ከዛ ፊት ወንድ አታውቅም። እሷ እንዳለች ልጅ ነች ብያችኋለሁ። በልጅነቷ ነው ብዙ መከራ የተፈራረቀባት። እንደውም ደስ ነው ያላት መመረጧ። በጣም ብዙ ሰው ይመጣል ነው ያለችው። እዛ እንግዲህ አዲስ ዓለም ነው ብያቸዋለሁ። በጣም ብዙ ሰው ነው የሚመጣው። ብዙ ሰው እንግዲህ በተለያየ ምክንያት አንዳንዱ በጓደኛው ላይ ሊያስተበትብ፣ አንደኛው ከዚህ በፊት እንደምንለው ማለት ነውና አንዳንዴ እንደዚህ ነገር ስትሰሩ ይታክታችኋል። እውነት ለመናገር በሳምንቱ ተገዳ አይደለም እንደውም ወዳና ፈቅዳ፣ ምክንያቱም የተነገራት እሷ በውስጧ ውስጥ ትሻው የነበረው ነገር ነው። መንፈሱ ወዶሻል፣ ከኔ ጋር በምታድሪበት ሰዓት ላይ እኔ ላይ ያለው መንፈስ ወደ አንቺ ይመጣል። ስለዚህ ሀብታም ያደርግሻል፣ ዝነኛ ያደርግሻል፣ ታዋቂ ያደርግሻል ነው። እሷ የምትፈልገው የነበረ ያንን ነበረ። በዛ አይነት መንገድ ብዙ መንገድ የሳቱ ሴት እህቶች እንዳሉ አውቃለሁ፣ ወንዶችም ጭምር። ይሄ ከቤተሰብ ዛር የመጣ ነገር ላያቸው ላይ ሰፍነው በኋላ መጋረጃ ጋርደው እነሱ ራሳቸው ፈራጅ የሆኑ ሰዎችም እንግዲህ ከሰዎችም ከምቀርባቸው እንደዚህ አይነት ነገር እንደምሰራ አውቀው ታሪክ ከሚነግሩኝ ሰዎችም መረዳት ችያለሁ። እና ይቺ ልጅ የዛ ጠንቋይ የጭንጋገረድ ሆነች ማለት ነው። አብሯት ይተኛል። ለመጀመሪያ ጊዜ እንግዲህ ወንድ አታውቅም ብያቸዋለሁ። እና ክብረ ንጽህናዋን ለዛ ሰው ነው የሰጠችው። እኔ እንደውም አሳልፋ ለመንፈሱ ነው የሰጠችው ነው የምለው። እሱ ላይ ያለው መንፈስ የሴጣን መንፈስ ነው። እና ከዛ በኋላ ሚስት ሆነች በሉ። በነገራችን ላይ እንዲህ አይነት መንፈስ ያለባቸው ወይም ደግሞ ጠንቋይ የሆኑ ሰዎች በአንድ ሴት አይደለም የሚረጉት። ከመጡት ሁሉ መንፈሱ ወዶሻል ካላት ጋር ሁሉ ነው የሚተኛው። እና እች ሴት ያንንም እውነት ያንንም መራራ እውነት አምና ትቀበላለች። ሚስት እሷ ብቻ እንዳልሆነች ያውቃለች። ሌሎች የተመረጡ ውብ የሆኑ ቆነጃጅት ሴቶች በእሷ መስመር ውስጥ እንዳለፉ እዛ ውላ ባደረችበት ጊዜ መረዳት ነው የቻለችው። እና ወደ አመት ከ3 ወር እንደቆየች እንግዲህ ምናልባት ወረቱም አልቆለት ሊሆን ይችላል፣ ወይ ደግሞ ላዩ ላይ ያለው መንፈስ ደግሞ ሌላ አዲስ ልጃገረድ አዲስ ቆንጆን ፈልጎ ሊሆን ይችላል። እሷም በቃ ከዚህ በኋላ ዓለማዊ ነገር ውስጥ ተቀላቀይና የራስሽ መንገድ ፈልግ ይሳካልሻል ብሎ ነው የሸኛት። እንኳን ሊሳካላት የበለጠ በፊት የነበረው የቤተሰቦቿ ሕይወት ከዛ የበለጠ የከፋ ነው የሆነው። ሌላው ቀርቶ በጣም በሚያሳዝን ሁኔታ ለነገሩ ከሴጣን ጋር የተነካካ ያው መጨረሻው ምን እንደሆነ ይታወቃልና በጣም በሚገርም ሁኔታ የሚኖሩት የቀበሌ ቤት ውስጥ ነበር። የቀበሌ ቤት ውስጥ ያለውን ኪራይ እንኳን መክፈል የማይችሉበት ደረጃ ላይ ነው የደረሱት። ተጠራቅሞባቸው ማለት ነው። ከዛ በኋላ በቃ አጠቃላይ የነበረው ህይወቷ ከዛ ወጣች።
የተሻለ እንግዲህ አንዳንዴ ውበት ብቻዋን መመዘኛ ይሆናል ብዬ አላስብም። እንደሱ አባባል ግን የተሻለ ሰው ላይ መውደቅ ስችል ነው ያለችው። እና ሴቶች በውበታቸው ብቻ የተሻለ ሰው ላይ ወይም ደግሞ የተሻለ የሚለው እንግዲህ እንደ አተረጓጎማችን ይለያል። የተሻለ በምን? በሀብቱ፣ በውበቱ፣ በእውቀቱ፣ ለሰው ልጆች ባለው መልካም አመለካከት፣ በየትኛው? እኛ ጋር በአብዛኛው የተለመደው የተሻለ ሰው የሚባለው ምንድነው? ገንዘብ ያለው ነው። አስተሳሰቡ መጥፎ ይሁን፣ ለሴት ልጅ ክብርና ፍቅር አይኖረው፣ ይሄ ብዙዎቹን ሴቶች አያሳስባቸውም። በቃ ገንዘብ ካለው ገንዘብ አለው ነው። እሱን ካገባች ለጊዜው የገንዘብ ረሃቧን ታስታግሳለች። ከዛ በኋላ የሚመጣውን አንዳንዱ እንደ አህያ የሚደባደበው እንዳለ፣ አንዳንዱ ደግሞ በላዩ ላይ ጥቢ ጥቢ የሚጫወት አለ። አይኗ እያየ ከሌሎች ሴቶች ጋር እንደፈለገ የሚሆን አለ። ልትከለክለው አትችልም። ምክንያቱም የ income source ኡ እሱ ነው። ፈልጋ ሄደችው እሷ ነች። ገንዘቡን አይታ ነው ሄደችው። ያንን ያውቀዋል። እና እችም ልጅ በኋላ ላይ ከአቅም በላይ ሲሆንባት እንደሷ አባባል ገንዘብ አለ ብላ የምታስበው ግን ብዙም ያልተማረ እንደዛ አይነት ሰው ላይ ነው የወደቀችው። ይሄ ሰው የሚገርመው ውላ ስታድርና ስታጣራ ሌላ ቦታ ላይ ሚስት አለው፣ ተፋቷል፣ ሶስት ልጆች አሉት። ምንም ማድረግ አልቻለችም። አሁን እሷ በአቋራጭ እንግዲህ ድህነቷ ማምለጥ ነበር የፈለገችው፣ አልቻለችም። ከእሱም ጋር አንድ ቤት ውስጥ መኖርም ቢጀምሩም እሱ እንግዲህ ለጊዜው በውበቷም ሰክሮ ነው፣ ልጅነቷም አለ። ነገር ግን ከ10 ቀን በላይ በሰላም አልኖሩም። ከዛ በኋላ የፈራችው ዱላ፣ የፈራችው ጭቅጭቅ፣ ገንዘብ አለው ግን ገንዘብ ኖሮት አእምሮ የሌለው ሰው አጋጥሟችሁ ያውቃል? በገንዘቡ ብቻ የሚያስብ፣ በገንዘቡ ብቻ የሚመካ፣ ስለሌላው ግድ የሌለው፣ የትዳር አጋሬ ነች፣ ሚስቴ ነች ብሎ የማያስብ እንደዛ አይነት ሰው ነበር ያጋጠማት። ዱላው ሲበዛባት ገንዘብ እያለው ስለማይሰጣት አንዳንዴ ሲያዝንላት ብቻ ነው የዕለት ወጪዋን፣ ያም ደግሞ የዕለት ወጪ ብላ የነገረችኝ በጣም የሚያሳዝን ገንዘብ ነውና ያንን ጥሎላት ይሄዳል። አብቃቅታ ከቻለች በሱ ራቧን አስታግሳ ትውላለች፣ ታመሻለች፣ ታድራለች። ከዛ አልፎ ግን ለቤተሰብ እንኳን ልትረዳ ይቅርና እሷ ራሷ የምትንገራገርባቸው ቀናቶች በርካቶች ነበሩ። ይሄም አልሆነም፣ ከዛም ወጣች። ያም ቢሆን ጋብቻ አትበሉት፣ ዝም ብላ ነው ቤቱ በቃ ወድጄሻለሁ ምናምን ሲላት ገባች። ከዛ በኋላ ሌላ ቦታ ላይ ሚስትና ልጆች እንዳሉ አወቀች። ምንም ማድረግ አልቻለችም። ፊርማ የለ ምን የለ ምን የለ፣ እንደገባች ነው የወጣችው። የመጨረሻ እድሏ ምንድን ነበረ? በቃ ከየትም ከየትም ገንዘብ ተበዳድራ አረብ ሀገር መሄድ ነው። ከየትም ከየትም ፈላልጋ ይህንንም ሰው አስቸግራ ለተወሰነ ጊዜ አብሯት ነበረ ባለሀብት ነው ያልኳችሁን ወንድ የተወሰነ ነገር ከዛም ከዛም አገጫጭታ አረብ ሀገር ሄደች። አረብ ሀገርም ሄዳ ሌሎቹ ሲሳካላቸው እሷ አልተሳካላትም። ምክንያቱም ሄዳ ተነካክታለች አካማ ከጠንቋይ ጋር። በኋላ የገባት እሱ ነው። እዛም ሄደች፣ ትሰራለች፣ ገንዘብ ታገኛለች። ገንዘቡ የት እንደሚገባ ግን አታውቅም። ልጅ ወይ ክርስቲያን አልሆነች ወይ ሙስሊም አልሆነች፣ የቱም ላይ የለችም። አትጸልይም፣ አትሰግድም፣ የትኛውም የእምነት መስመር ውስጥ የለችም። ስለ እምነት ምንም የምታውቀው ነገር የለም። ስለ መንፈሳዊ ነገር ምንም የምታውቀው ነገር የለም። ዳከረች ዳከረች ዳከረች፣ አልቻለችም። በገባችባቸው ቤቶች ሁሉ ማዳሞቿ ጥሩ አመለካከት ለሷ የላቸውም። ልጅቷ አጉል ባህሪ ኖሯት አይደለም፣ ግን ጠላት የሆነባት ውበቷ ነው። ባሎቻቸው ሲያዩዋት ይወዷታል። ስለዚህ የአረብ ሀገር ሚስቶች ደግሞ ያው በተለይ አረብ ሀገር ያላችሁ ሴቶች ታውቁታላችሁ። ያወታል፣ ያስወጧታል፣ ያወታል፣ ያስወጧታል። እዛም አልወላትም፣ ተመልሳ መጣች። እድሜ እየገፋ ይሄዳል። እድሜ ቆሞ አይጠብቅም። የጨበጠችው እጇ ላይ የማይቆይ፣ የያዘችው የሚበተንባት፣ እየለፋች የማይሳካላት፣ ግራ የገባትን ነፍስ አስቡ በምናባችሁ።
ይቺ ልጅ አሁንም እንደዛው ነች። እና ምንድን ነው ያለችኝ? ምናልባት አለች፣ እንግዲህ አሁን እኔ ክርስቲያንም ነኝ አልልህም፣ ሙስሊም ነኝም አልልህም። ከሁለቱ እምነት ካሉ ቤተሰቦች የተገኘሁኝ ነኝ። ሁለቱም እምነታቸው ላይ ጥብቅ አይደሉም። ዝም ብለን ነው የምንኖረው በደመ ነፍስ ነው ያለችው። ስለዚህ እኛም ልጆች በዛ መስመር ነው የሄድነው፣ ወይ አንደኛውን አጥብቀን አልያዝንም። አሁን አሁን ግን ግራ ሲገባኝ የእናንተን እንደዚህ የምትሰሩትን መርሃ ግብሮች ስከታተል የሌሎችንም ስከታተል የሆነ ነገር እየገባኝ መጣ። እኔ አሁን የምነግርህ ጠንቋይ ቤት ሄጄ ተነካክቼ ነገሮቼን እንዳበላሸው ገባኝ እንጂ ምናልባት ደግሞ በዚህ ጉዳይ ላይ ጥልቅ ክትትልና ፍተሻ ባረግ አሁን እናንተ እንደምትሉት ይሄ ከቤተሰብ የመጣ የባዕድ አምልኮ ሊኖር ይችላል። ከቤተሰብ የመጣ የዛር መንፈስ ሊኖር ይችላል። አሁን በተቻለ መጠን አለች፣ በተቻለ መጠን መስገድ ጀምሬያለሁ። በተቻለ መጠን መጸለይ ጀምሬያለሁ። በተቻለ መጠን መንበርከክ ጀምሬያለሁ። እግዚአብሔር በእርግጠኝነት አንድ ቀን ከዚህ እንደሚያወጣኝ አውቃለሁ። እስከ ዛሬ በስህተት ጎዳና ላይ ሄጃለሁ ባለማወቅ አለች። ቤተሰቦች የሚሰጡኝ ነገር ስለሌለ፣ ቤተሰቦች የሚያስተማሩኝ ነገር ስለሌለ ከእንደዚህ አይነት ቤት እኔ ቤተሰቦቼን አልረግምም አለች። እነሱም ባለማወቅ ነው። ነገር ግን ትልቁ ስህተቴ ሀብታም ዝነኛ ሆናለሁ ብዬ አካባቢ ባሳደረብኝ ተጽዕኖ ከዛ ተጽዕኖ ለማውጣት የወሰድኩት እርምጃ ህይወቴን እንዳመሰቃቀለው እርግጠኛ ነኝ። በተጨማሪም እንደነገርኩ ከእናንተ መርሃ ግብር የተረዳሁት የዛር መንፈስ ከቤተሰብ የመጣ ባዕድ አምልኮ ያም ያም ተጨማምሮ ህይወታችንን እንዳዘበራረቀው አሁን አሁን እየታወቀ መጥቷል። ስለዚህ ከዛ ለማውጣት ጥረት እያደረግኩ ነው። ነገር ግን የፈለገ ቢሆን በተለይ በወጣትነት እድሜ ውስጥ ያሉ ልጆች ሀብታም እንሆናለን እንዲህ እንሆናለን ብለው እኔ የተከተልኩትን መንገድ ከተከተሉ ከኔ የባሰ ጉስቁልና ነው የሚገጥማቸውና ይሄ ምናልባት ከኔ ህይወት ተነስተው የሚማሩበት ከሆነ አድርስልኝ ነበር ያለችው። ይኸው አድርሻለሁ። ግልጽ ነው፣ ግልጽ ነው። ድህነትን ማሸነፍ የሚቻለው በመስራት በመልፋት እንጂ ድህነትን ማሸነፍ የሚቻለው ጠንቋይ ጋር ሄዶ አይደለም። እንደውም ጠንቋይ ጋር መሄድ አንደኛ ራስን መስዋዕት ያስደርጋል። እቺ ልጅ ራሷን መስዋዕት ነው ያደረገችው ከማታውቀው ከማታፈቅረው ከዚህ በፊት background ኡን ስለ background ኡ ምንም አይነት clue ከሌላት ሰው ጋር ነው የተኛችው። ድንግልናውን አሳልፋ የሰጠችው ለእሱ ነው። ከመንፈሱም ጋር ተነካክታለች፣ ተዋርሳለች። ያ ደግሞ ከሀገርም አልፎ ውጭ ሀገር አንከራቷታል። ውጭ ሀገር አንከራቷትም ያለምንም ነገር ያለምንም ጥሪት ነው ወደ ሀገር ውስጥ የመጣችው። ማረፊያ ያጣች ወፍ ነው የሆነችው። እና እንደዚህ አይነት መንገድ ለመከተል አንዳንድ እንግዲህ ባቻ ግፊትም የሚመጡ ነገሮች ናቸው። እንደዚህ ብዙ ጊዜ ባቻ ግፊት ጓደኞቻቸው እንዲህ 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 ቢሆን የሚሏቸው ሰዎች አሉ። ከዚህ በፊትም የሰራሁት መርሃ ግብር ላይ እንደ የጠቀስኩት ነገር አለ እና በወጣትነት እድሜ ያላችሁ በተለይ ደግሞ ውብ የሆናችሁ ሴቶች አንደኛ ውበታችሁ አንደኛው ከእግዚአብሔር የሰጣችሁ ጸጋ ነው እንጂ የምትሸጡት ሸቀጥ አይደለም። ይህንን መረዳት መቻል አለባችሁ እና በውበታችሁ ተጠቀማችሁ ዋና የስራ መንፈሳችሁን አጥፍታችሁ በዚህኛው መንገድ ብቻ ሀብታም እንሆናለን ምናምን ብላችሁ የማይሆን መንገድ ላይ መውደቅ መጨረሻው ይሄ ነውና ልትጠነቀቁ ይገባል የሚለው የመጨረሻው ማሳረጊያ ነው። እንግዲህ ለዛሬ የተከታተላችሁት መርሃ ግብርና ታሪክ ከላይ የነበረው ነው። በቀጣይ በሌላ መርሃ ግብር እንገናኛለን። እንግዲህ 100,000 ልንገባ የቀረን 30 ምናምን ሰው ነው። 30 ምናምን ሰው በጣም ጥቂት ነው። በጣም ብዙ ሰዎች ደግሞ subscribe እንዳላደረጉ የዩቲዩብ analysis ያሳየኛል እና እባካችሁ 30 ምናምን ሰው በጣም ጥቂት ነው እና ቻናሉን subscribe ያላደረጋችሁ subscribe አድርጉ። 100,000 እንሙላ። እንደነገርኳችሁ 30 ምናምን ሰው ነው የቀረው። እርግጠኛ ነኝ ይሄ ፕሮግራምን ከሰማችሁ በኋላ ከዛ በላይ የሆናችሁ ሰዎች subscribe እንደምታደርጉ ተስፋ አደርጋለሁ። እንዳልኳችሁ አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።